እንዳንጎራጓሪው መስለህ እንደገፋው ትልሙን እየሳተ በሬ እንደሚያለፍ።
በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነው ሆፕ ቸርች ሃሊፋክስ የተባለ ቤተክርስቲያን ከነ ተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን፣ የድንግል ማርያምና የጻድቃንን አማላጅነት እንደሚቀበልም ይፋ አድርጓል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ ደውል ምልክቷን በመጫን በየዕለቱ የተሰሙ መረጃዎች በፍጥነት እንዲደርሳችሁ አድርጉም። ከሀገር ውስጥና ከውጭ የተሰሙ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ሁኑ። ይህ ኢትዮ ኢንፎ ነው። ከሀገር ውስጥ የተሰሙ መረጃዎችን ወደ እናንተ በማድረስ እንጀምር። ራሴን ያገኘሁት በሰንሰለት ታስሬ ጸበል ቦታ ነው ሲል ጋዜጠኛ ሶፎንያስ ዋሲሁን ተናግሯል። እውቁ ጋዜጠኛ ሶፎንያስ ዋሲሁን ከብዙ ጊዜ መጥፋት በኋላም የደረሰበትን ነገር ለሕዝብ አጋርቷል። በተለይም በኢቲቪ ፕሮግራሞቹ በፍጥነትና በአድናቆት የሚቀርበው አቀራረቡ የምናውቀው ሶፎንያስ ባለፈው ጊዜ ከሕዝብ ዓይን የጠፋው በሰላም አለመሆኑን የገለጸ ሲሆን፣ የሚያሳዝነው ደግሞ ሶፎንያስ በልብ ስብራትና በጭንቀት ወይም stress ምክንያት ታሞ መልክና ጤናው እንደተጎዳም አሳውቋል። ይህ የሆነው ደግሞ ከባልደረባው ጋር በነበራቸው የስራ ግንኙነት መካድ መሆኑን ነው የገለጸው። ሁለቱም በጋራ ትልቅ የገንዘብ ጥቅም የሚያስገኝ ፕሮጀክት አቅደው የነበረ ቢሆንም በጓደኛው ክህደት ምክንያት ህልሙ መና እንደቀረም ተናግሯል። በኋላም ራሴን ያገኘሁት በሰንሰለት ታስሬ ጸበል ቦታ ነው የሚለው የሶፎንያስ ቃል ታሪኩ ምን ያህል አሳዛኝ እንደነበረም ያሳያል። ይሁን እንጂ ሶፎንያስ በህይወቱ ውስጥ ማግኘትና ማጣት የተለመደ መሆኑን በመገንዘብ የሆነ ሆኖ ለፈጣሪ አሳልፎ መስጠትና ነገን በአዲስ መንፈስ መጀመር እንደሚገባም አበክሮ ተናግሯል። ይህ ታሪክ ለብዙዎች ትልቅ ትምህርት የሚሆን ሲሆን ጋዜጠኛ ሶፎንያስ ዋሲሁን ወደ ቀድሞ ጤንነቱ መመለሱም በጣም ደስ የሚያሰኝ ነገር እንደሆነ ተናግሯል። የኢትዮጵያን ንግድ ባንክ ታዋቂ አርማ ዲዛይን ያደረጉት ማን ናቸው የሚለውን እንመልከት። የኢትዮጵያ ንግድ ባንክ ታዋቂ አርማ ዲዛይን ያደረጉት የቀድሞ የባንኩ ምክትል ፕሬዚዳንት አቶ ናስር ሐሰን ይባላሉ። አቶ ናስር ሐሰን በአሁን ጊዜ ነዋሪነታቸው በአሜሪካ ነው። የኢትዮጵያ ንግድ ባንክ አርማ ወይም ሎጎ ሙያቸውና ስራቸው ሳይሆን በራሳቸው ተነሳሽነት ነው ያለምንም ክፍያ የሰሩት። ዲዛይን አድርገውና ክሊሼውን እንግሊዝ ሀገር በነጻ አሰርተው ለወቅቱ የባንኩ ፕሬዚዳንት ወይም ስራ አስኪያጅ ለአቶ አለሙ አበራ አቅርበው ስራ ላይ እንዲውል ተደርጎ ላለፉት 50 ዓመታትም አገልግሏል። አርማው በቼኮች፣ በቁጠባ ሂሳብ ደብተሮችና በባንኩ የጽህፈት መሳሪያዎች ላይ እንዲታተምም አስደርገዋል። በወቅቱ የባንኩ የሂሳብና ኢንቨስትመንት ወይም መዋዕለ ነዋይ መምሪያ ስራ አስኪያጅም ነበሩ። አቶ ናስር ሐሰን በትጋት፣ በታማኝነት፣ በቅንነት ከነበረባቸው ኃላፊነት በተጨማሪ ያሳዩት ትጋት የሚያስደንቅና የሚያስተምር ነው። መረጃው የአዲስ አድማስ ነው። የአዲስ አበባ ፖሊስ የማህበራዊ ሚዲያን ሰላም አስከባሪዎች ላይ እርምጃ መውሰድ መጀመሩን ተናግሯል። የአዲስ አበባ ፖሊስ በማህበራዊ ሚዲያ በተለይም በቲክታክ አማካኝነት የከተማዋን ሰላም ለማወክና በህብረተሰቡ ላይ የጸጥታ ስጋት ለመፍጠር የሚደረጉ እንቅስቃሴዎችን እንደማይታገስም አስታውቋል። ይህን ተከትሎም የጸረ ሰላም መልእክቶች ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር አውሎ ምርመራ እየተደረገባቸው ነው። በቲክታክ የተያዙት ተጠርጣሪዎች ፖሊስ የራሱን ክትትልና የህብረተሰቡን ጥቆማ መነሻ በማድረግ ግጭት ቀስቃሽ መልእክቶችን በቲክታክ ሲያሰራጩ የነበሩ አምስት ግለሰቦችን በቁጥጥር ስር መዋሉ ተነግሮ ነበር። እነርሱም ክሪቤል መላኩ፣ አህመድ ሻሂር፣ ሚኤል አብይ፣ በረከት ዳንኤልና አብዩ ደጋረገ ናቸው። ከዚህ በተጨማሪም ፖሊስ ክትትል እያደረገበት እንደሆነ የገለጸው ብሩክ ተስፋዬ አሪያ የተባለው ግለሰብም አለ። ብሩክ ከዚህ ቀደም በህግ የተከለከለን ካናቢስ አደንዛዥ እጽ ይዞ በመገኘቱ ክስ ቀርቦበት በዋስ ከተለቀቀ በኋላ ለፍርድ ቤት ሳይቀርብ በመሰወሩ በ1 ዓመት ጽኑ እስራት ተፈርዶበታል። ይህ ግለሰብ አሁንም በመሰወር ላይ እንዳለ ሆኖ በቲክታክ የቀጥታ ስርጭት ላይ ህብረተሰቡን የሚያውኩ መልእክቶችን በማስተላለፍ ላይ በመሆኑ ፖሊስ በጽኑ እየፈለገ ነው ተብሏል። የአዲስ አበባ ፖሊስ እነዚህን ድርጊቶች የከተማዋን ሰላምና ደህንነት አደጋ ላይ የሚጥሉ በመሆናቸው በቸልታ እንደማያልፋቸውም ተናግሯል። በማህበራዊ ሚዲያ የሐሰት መረጃና ግጭት ቀስቃሽ መልእክቶችን በሚያሰራጩ ሰዎች ላይ ህጋዊ እርምጃ እንደሚወስድም ነው ያስጠነቀቀው። ከዚህ ጋር በተያያዘም በዛሬው ዕለት የተሰማ አንድ መረጃን ወደ እናንተ እናድረስ። በከተማ ውስጥ በቡድን እየተደራጁ የውንብድናን ስራ ሲሰሩ የቆዩም በቲክታክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎችን ሲፈጽሙና ከተማዋን ሲያውኩ፣ ገጀራ ይዘው ለመገዳደል ሲፈላለጉና ሲዛዛቱ እንዲሁም ህዝቡን ሲሳደቡ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹ በህግ ቁጥጥር ስር እየዋሉ ነው። ለበርካታ ጊዜያት በቲክታክ ላይ በተለያዩ መንገዶች ህብረተሰቡን ሲያውክ ሲሳደብ የነበረው ዳለቻ የተባለው ግለሰብም በሕግ ቁጥጥር ስር መዋሉ ተሰምቷል። ግለሰቡ በቢሾፍቱ አካባቢ ተደብቆ እንደነበር የደረሰው መረጃ የሚያመላክት ሲሆን በአሁን ሰዓት በሕግ ቁጥጥር ስር መሆኑ ነው የተነገረው። እንደዚህ አይነት ድርጊቶች የመዲናችንን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱ ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ሕጋዊ እርምጃ እንደሚወስድ ፖሊስ አሳስቧል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙትን ዕለታዊ መረጃዎቻችንን ነው እየተከታተላችሁን ያላችሁት። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። የሀገር ውስጥ መረጃዎችን አሁንም ወደ እናንተ ማድረሳችንን እንቀጥላለን። ሙዚቃዬን ሰርቃኛለች፣ ይህንን ጉዳይ በዝምታ አላልፈውም ስትል ድምፃዊት ቤተልሔም ዳኛቸው ተናገረች። ከሰሞኑ በናሆም ሪከርድስ ለተመልካች የደረሰውና ተወዳጅነትን ያተረፈችው በአንድ ቀን ብቻም ከ190 ሺህ በላይ እይታን ማግኘት የቻለው የድምፃዊ ሳምራዊት አዘነ አያጥራኝማ በተሰኘ ነጠላ ዜማዋ በ90ዎቹ ተደማጭና ተወዳጅ ከነበሩ ድምፃዊ መካከል አንዷ የሆነችውና ከዚህ በፊት ደግሞ በአይኔ መጣ፣ ቅዳሜ ገበያም በተሰኙ የሙዚቃ ስራዎቿ ተወዳጅነትን አትርፋ በነበረችው ኑሯን በውጭ ሀገር ባደረገችው በድምፃዊት ቤተልሔም ዳኛቸው ቅሬታ አቅርቦባታል። ድምፃዊ ቤተልሔም ዳኛቸው በማህበራዊ ትስስር ገጿም ሰው ባገሩ ከሚለው አልበሜ ላይ የሚገኘው አያጥራኝማ የሚለውን ስራዬ ይገኝበታል። ነገር ግን በዚህ ሙዚቃ ህጋዊ ባለቤት ሆኜ ሳለ ያለኔ ፍቃድና ይሁንታ በቅርብ ዜማው ዳግም ተሰርቶ ተመልክቼዋል። የስንኝ መመሳሰል ከመኖሩም በላይ የፍቃደኝነቴ አልተጠየኩም። ይህም ስራዬን በአደባባይ የተዘረፍኩ ሲሆን ይህ ጉዳይ ዝም ብዬ የማልፈው አይደለም፣ በህግም እጠይቃለሁ ስትል ተናግራለች።
እንዳንጎራጓሪው መስለህ እንደከፋው ትልሙን እየሳተ በሬ እንደሚያለው።
ከሀገር ውስጥ የመጨረሻ ወዳደረግነው መረጃችን ልውሰዳችሁ። አስገራሚው በአዲስ አበባ የሚገኘው የውሾች የውበት ሳሎንን ይመለከታል። በሰለጠነው ዓለም የእንስሳ መብት ቅድሚያ የሚሰጠው ነገር በመሆኑ የውሾች የውበት ሳሎን መመልከት አስደናቂ ነገር ሊሆን አይችልም። እንደ ኢትዮጵያ ላሉ ታዳጊ ሀገራት ግን ምንም እንኳን የእንስሳት ንጽህናን መጠበቅ አስፈላጊ ቢሆንም የውሻ የውበት ሳሎን አዲስ አበባ ውስጥ አለ ሲባል የቅንጦት ያክል ይቆጠራል። ውሻ ከሰው ልጆች ጋር የሚኖር በመሆኑ ንጽህናውን መጠበቅ የግድ ይላል። ሞሞፔት የተሰኘ የውሾች የውበት ሳሎን በአዲስ አበባ ውስጥ ውሾች ጸጉራቸውን፣ ጥፍራቸውን የሚሰሩበት የውበት ሳሎን መሆኑ ነው የተነገረው። በውበት ሳሎኑ ውሾች ሙሉ አካላቸውን ጥርሳቸውን ጨምሮ የማጽዳት አገልግሎት ይሰጣልም ተብሏል። በዚህ ቦታ ውሾች ጥፍራቸውን ከመሰራት በተጨማሪ ሞሮኮ bath እስከ መግባት ያሉ እንክብካቤዎችን የሚያገኙ ሲሆን ውሾቹ አካላቸውን በሚታጠቡበት ሰዓት ግልጋሎት ላይ የሚውሉት ቁሳቁሶች ለእነርሱ ብቻ ተብሎ የተዘጋጀ መሆኑን የውበት ሳሎኑ ባለሙያዎች ተናግረዋል። ውድ አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ቆዩ። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍ። በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነው ሆፕ ቸርች ሃሊፋክስ የተባለ ቤተክርስቲያን ከነ ተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን፣ የድንግል ማርያምና የጻድቃንን አማላጅነት እንደሚቀበልም ይፋ አድርጓል። ቤተ እምነቱ hopehalifax.org ወይም ደግሞ ኦርቶዶክሲ በተሰኘ ድረ ገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉም ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ወይም የግሪክ ቤተክርስቲያንን መሰረተ እምነት መቀበሉን አውጇል። በዚህ አቋሙም አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃንን በምልአት ወደ ማየት ተሸጋግረናል፣ ኑና እኛ የቀመስነውን እምነት ቀምሳችሁ እዩ በማለት ለሌሎችም ጥሪውን አቅርቧል። አያይዞም ውይይት የሚፈልግ ማንኛውም አካል አቅራቢያ ወደሚገኝ የኦርቶዶክስ አጥቢያዎች ሄደው እንዲማሩ እንዲሁም የእነርሱ መርሃ ግብር እንዲከታተሉ ጋብዟል። በረጅም ጊዜ በጥንቃቄ መጽሐፍትን መርምረን ያገኘነውን ብርሃን ኑና እዩ ብሎም ጥሪ አቅርቧል። መረጃውም የ hopehalifax.org ነው። በቻይና ከሞቱ እንስሳቶች ጋር ለመነጋገር በሚል የተጭበረበሩ ዜጎች መነጋገሪያ ሆነዋል። በቻይና የቤት እንስሳት ባለቤቶች ከሞቱ እንስሳቶቻቸው ጋር እንደሚገናኙና በሌላ አካል ዳግም ስለመወለዳቸው ማወቅ እንደሚችሉ የሚናገሩ ሰዎች በበይነ መረብ ላይ ከፍተኛ ውዝግብን አስነስተዋል። የቻይና የቤት ውስጥ እንስሳ ባለቤቶች እና ዳግም መወለዳቸውን ለማወቅ ይረዳናል ለሚሉ ሳይኪኮች ወይም የተለየ ኃይል አለ ለሚሉ ሰዎች ብዙ ገንዘብ በመክፈል ላይ መሆናቸውም ተዘግቧል። ይህ ተግባር በበይነ መረብ ላይ ከፍተኛ ክርክርን አስነስቷል። እነዚህ ከሰው በላይ የሆነ ኃይል አለን የሚሉ ሰዎች ከሞቱ እንስሳት ጋር መነጋገር እንደሚችሉም ይገልጻሉ። በዚህም የቤት እንስሳቶቻቸው ከሞቱ በኋላም በሌላ አካል ዳግም ስለመወለዳቸው ለማወቅ ለሚፈልጉ ሰዎች ገንዘብ እየተቀበሉ መሆኑንም ተመላክቷል። ይህ አዲስ አዝማሚያ ያለው ስራ በቻይና ውስጥ በእንስሳ ባለቤቶች ዘንድ ከፍተኛ መነጋገሪያም ሆኗል። ታዲያ ይህ አገልግሎት ለማግኘት በአማካኝ ዋጋው ከ128 ዩዋን እስከ 3000 ዩዋን መሆኑ ታውቋል። ነገር ግን በርካታ የቤት እንስሳ ባለቤቶች በዚህ ጉዳይ እንደተጭበረበሩም እየገለጹ ይገኛሉ። መረጃውም የሳውዝ ቻይና ሞርኒንግ ፖስት ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የነበሩት ዕለታዊ መረጃዎቻችን ይህንን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።